አይፈልጉም ሰዎቹ ማለት ነው። ይደብቁኛል ሰዎቹ። እና አንድ ቀለታ አንድ ከፍራቻ እኔ የሚባላ ነበረ የመሰለኝ ሰውየው በቅንጭላቴ ሁሌም ስለሚደብቁኝ ሩጭ ሩጭ ስለሚሉኝ የሚባላ ነበረ የመሰለኝና ሮጥኩኝ። ስሮጥ ወደኩኝ ደረጃ ላይ እና ተሰበርኩ ማለት ነው። እና ተሰብሬ በስንት መከራ ነው የዳንኩት ይሄ ጀርባዬን ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንደዛ አይነት ሰቀቀን እንደዛ አይነት እንትን የለም። ያም አልፎ አሁን ዛሬ ደግሞ ወንድ የሌለበት ቤት ነው ፏ ብዬ ነው ስራዬን በስነ ስርዓት በአንድ ልቤ ነው የምሰራው፣ ፍራቻ ስጋት ምናምን ነገር ስለሌለብኝ ልላችሁ ፈልጌ ነው። እና ስራዬ ይሄን ይመስል ነበር። አብራችሁን ቆዩ። እንግዲህ እህቶቼ ወንድሞቼ ይሄንን ቪዲዮ የምትከታተሉ በሙሉ እኛ ቤታችን ይህን ይመስላለኝ። እንደምታዩት በአበባ ያሸበረቀ ነው። እንደምታዩት ታቹ ራሱ ቤት እንደሚመስል ግን ቆሽሿለኝ። እየጠረኩ ነው ያለሁት። እንደምታዩት ይህንን ቆሻሻ ላነሳ ነው ማለት ነው። አብራችን ቆይ አንስቼ እስክመለስ መረረኝ። እንደዚህ ቆሻሻው ማንሳቱ ነው የደከመኝ ማለት ነው እንጂ በጣም ደስ ይላል ግቢያችን። እውነት ለመናገር እንደምታዩት ባለፈው ማሳይቻችኋለሁ። አሁን ይሄ የተቆለለ በሙሉ አበባ ነው። አበባ ከፈለጋችሁ እንደዚህ ድርቆሹን ራሱ እኮ ይሸጡታል አንዳንዶቹ ማለት ነውና እንግዲህ የኛ ቤታችን ይህን ይመስላል እንደምታዩት ማለት ነው። አያምርም? በጣም ነው የሚያምረው ማለት ነው። እውነት ለመናገር ዙሪያውን ነው እንደምታዩት። እኔ ደግሞ እንግዲህ በዚህ መልኩ ታፍኜላችኋለሁ። ቆይ ገልብጬ ካሜራውን ላሳያችሁ። አዋራው ማለት ነው። ገና ግቢ ላጥብ ነው እንደምታዩት፣ ግቢ ላጥብ ነው እና ይሄን ይመስላል። ለማንኛውም በአጠቃላይ ማለት ነው እዚህ ጋር ድመቱ እያየኝ ነው። ለእናንተ አይታያችሁም። ሀኒ ስክት ለእናንተ አይታያችሁም። በነገራችን ላይ ማለት ነው ባቀርበው ችግር ነው እና ይህንን አንስቼ ልመለስ አይመስላችሁም? አይመስላችሁም ወገኖች? እና ይህንን ይመስላለኝ። እንደምታዩት እንግዲህ ይህንን ላነሳ ነው ማለት ነው። እናንተ ብቻ አብራችሁን ቆዩ። አይመችም በነገራችን ማለት ነው አይመችም። እንግዲህ እንደምታዩት ጥቁር ዝባላ አለ። እንደምታዩት ጥቁር ዝባላ አለ። ይሄንን ላነሳ ነው ማለት ነው። ምንም ካሜራው አልተመቸኝም በነገራችን ላይ ማለት ነው። እና የሚያደክመው ይሄ ነው፣ ያደክማል። አሁን ግቢ ላጥብ ነው። ይሄንን ከተነሳ በኋላ ነው ግቢ የሚታጠበው እና እኔም እስኪጠራቀም ድረስ ቆይቻለሁ። በነገራችን ላይ ሰነፍ ነኝ። ይህ የጀርባው ነው ማለት ነው፣ የግዳሁን ብቻ ነው። ምክንያቱም ሴትየይቱ እንዲታጠብ አትፈልግም ግቢ በብዛት ማለት ነው። ውሃ ውድ ነው ትላለች እና ውሃ ውድ ነው ስለምትል እኔ ደግሞ ብዙን ጊዜ በጀርባ መምጣት ደስ አይለኝም። ምክንያቱም ጨለማም ስለሚሆን እንደዚህ በቀን ካልሆነ በስተቀር ማታም መብራቱም ስላለቀ፣ ስለዚህ ዝም ብዬ አንድ ቀን መጥቼ ማፈስ ነው የምወደው ማለት ነው። ሁልጊዜ ጧት ጧት ውጭ አልወጣም። በስተጀርባ በስተፊት ለፊት ያሉትን አበቦች አጠጣለሁ፣ እጠርጋለሁ። እዛ ውጭ ደግሞ መታጠብ ማለት እንዲታጠብ ሴትየይቱ ውሃ ስለማትወድ ያኔ አይታጠብም። እንዲታጠብ ኑሮ ደስ ይል ነበር። እንደማጠብ ደስ የሚለኝ ነገር የለም። አሁን ራሱ ወታልኝ ነው ማለት ነው። ስትወጣልኝ እኛ ኢትዮጵያውያን ለሁሉ ነገር ቀልጣፎች ነን ማለት ለስራ አንደኞች ነን። እንደዚህ ሲወጡልን ደስ ነው የሚለን እኮ፣ እንደው በቃ ፏ ብትን ማድረግ ደስ ይለናል ቤታችን ማለት ነው። ምክንያቱም እነሱ ቤት ካሉ 10 ጊዜ ስለሆዳቸው ነው እንጂ እስኪ ይሄ እንትን ብሏል ብለው አያስቡም ማለት ነው። አያሰሩም። 10 ጊዜ የሆነ አንጪው፣ ይሄን ድፊው፣ ይሄን ውሰጁ ነው እና አያሰሩም በብዛት። እና ብቻ ያው እንግዲህ ይሄ አንድ ኪስ ሞልቷል ማለት ነው። እንደምታዩት የኛ ሀገር ባህር ዛፍ ለእንትን ያገለግላል፣ ለእንጀራ መጋገሪያ ያገለግላል ሲወድቅ ማለት ነው። እኛ እንኳን ፍልጥ ምናምን ነው የምንጠቀመው። ይሄ ለምን ያገለግላል ነው ጥያቄው። ከዚህ እኮ ብዙ መዓዛ ሽቶ ሊወጣው ይችላል። በነገራችን ላይ የተለያዩ ነገሮች ከእንደዚህ አይነት ነገር መሰለኝ የሚሰሩት ማለት ነው። እና በአጠቃላይ ይህንን ይመስል ነበረ ስላችሁ ማለት ነው። ይህንን ይመስል ነበረ። ይህንን ይመስል ነበረ እንግዲህ እንደምታዩት ማለት ነው። ይሄ መከራውን አየኮ ስልኩ፣ እናንተ መከራውን አየ ስልኩ። እና ለማንኛውም ይህንን ይመስል ነበረ እንግዲህ። ይህንን ይመስላል። ጨርሻለሁ። እና አንድ ኪስ ሞላው ማለት ነው። አይታይም። እስማ እና ምን ልላችሁ ፈልዬ ነው፣ በቃ ስራ ያስከብራል፣ ደስ ይላል። ያኔ ምንም ችግር የለም። ስሩ። አሁን የኔን በፊት ውጭ ነበር ወንዶች ነበር የሚጠርጉት ማለት ነው። አሁን ለወንዶች ብር መክፈል ትታ የቤት ሰራተኛ አለችኝ አይደለ? ሲመክሯት ጊዜ ማለት ነው። ስለመከሯት እኔን ማጸዳት ጀመረች ማለት ነው እንጂ በፊት ግቢም አላጥብም የነበረ፣ እንዲሁም ደግሞ በቃ አልጠርግም፣ በአጠቃላይ ውጭ አልወጣም የነበረ ሹፌር ነበረ ሁሉን ነገር የሚያደርገው። አሁን ግን ወደ እኔ እንትን ብሏለኝ ማለት ነው። ስራው ዙሯ ላይ ምክንያቱም ተመክራ ማለት ነው። ተመክራ ተመክራ ነው። እኔም ይሁን ስራ አይጎዳኝም፣ እግዚአብሔር ይመስገን ያሳደገኝ ስራ ነው። እግዚአብሔር አምላክ ጤናና ጉልበት ከሰጠኝ ምን ገዶኝ፣ በሰጠኝ ነገር አልከለክልሽም፣ እሰየው ደግ ብዬ እኔ አሜን ብዬ ተቀብዬ እየሰራው ነው። እንግዲህ እናንተም ቢሆን ስራችሁን አክብራችሁ ስሩ። ያው ስራ ላለመልቀቅ አንዳንድ ጊዜ የምንታገለው ትግል በጣም ከባድ ነው። እጃዛ ላለመውረድ የምንታገለው ትግል በጣም ከባድ ነው። ማለት ካላቅማችን በላይ ነው ስራውን የምንሰራው። ምክንያቱም እኔ አሁን ገጠር ስወጣ ራሱ ያን ስራ ነገ ዛሬ ነገ ዛሬ እያልኩ 4 ወር 5 ወር 6 ወር እንዲሁ እሄዳለሁ ማለት ነው። ምክንያቱም ስራው በጣም ማንም የማይችለው ስራ ነው። እውነት ለመናገር የምገባበት ስራ ግን ቢሆንም ኃይል እየሆነኝ እግዚአብሔር ከጎኔ ሳይለይ ሁሉን ነገር እያሳለፈኝ እዚህ ደረጃ ላይ ደርሻለሁ። እዚህ ደግሞ እንግዲህ ሙሉ በሙሉ 3 አመት ሙሉ ተቀምጬበታለሁ ማለት ነው። ስራ አይበዛም። እዚህ ጋር 3 አመት የተቀመጥኩበት አንዱ ነፃነቴ ወንድ የለም፣ እንደፈለግኩ ያኔ ደስ ስበላም ቢሆን አልደነግጥም፣ ስጠጣም አልደነግጥም። ያኔ የሌላችሁም ስትሰሩም አልደነግጡም። የነፃነት ተሰምቷችሁ በሙሉ ልባችሁ ነው ስራችሁን የምትሰሩት። የሚያዛችሁ ወንድ የለም፣ ወንድ የለም። በአጠቃላይ እኛ ቤት ወንድ የለም። ግን ሌሎቹ ወንዶች አሉ። ሲወጡ ወይ ፍራቻ ወይ ስጋት ሊኖር ይችላለኝ። ብቻ ያዟችኋል፣ ያመናጭቋችኋለኝ እና ከባድ ነው። ወንድ ልጆች የዚህ አረቦች ወንድ ልጆች በጣም ከባዶች ናቸው። ስለዚህ ይሄ ቤት እዚህ 3 አመት ነው ከምናምን እንዲቀመጥ ያደረገኝ ቤቱ ወንድ የለም። ያኔ ሲገቡ ያኔ ለመሸሸግ አሁን እኔ በፊት የምሰራበት የነበረበት ቤት ሰውየውን አላይም የነበረ ማለት ነው። ምክንያቱም ሰውየው ሲመጣ ሩጬ ሂጄ እደበቃለሁ። ምክንያቱም ሰውየው ሌላ ሴት ማየት አይፈልግም። ምጥዋ ነኝ ይላለኝ በስሙ ሶስት አራት ሚስት አግብቶ ይቅር ይበለኝና ማለት ነው። እና እኔን አያየኝም ነበረ። ሰራተኛው ነኝ እንግዲህ አስቡ። ደሞዝ የሚቀበለው በሴትዮቱ በኩል ነው። ሁሉን ነገር በሴትዮቱ በኩል ነው። ምሳም ሲቀርብ ምንም ሲሰራ በቃ እኔን ማየት በቃ አይፈልጉም ሰዎቹ ማለት ነው። ይደብቁኛል ሰዎቹ። እና አንድ ቀለታ አንድ ከፍራቻ እኔ የሚባላ ነበረ የመሰለኝ ሰውየው በቅንጭላቴ ሁሌም ስለሚደብቁኝ ሩጭ ሩጭ ስለሚሉኝ የሚባላ ነበረ የመሰለኝና ሮጥኩኝ። ስሮጥ ወደኩኝ ደረጃ ላይ እና ተሰበርኩ ማለት ነው። እና ተሰብሬ በስንት መከራ ነው የዳንኩት ይሄ ጀርባዬን ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንደዛ አይነት ሰቀቀን እንደዛ አይነት እንትን የለም። ያም አልፎ አሁን ዛሬ ደግሞ ወንድ የሌለበት ቤት ነው ፏ ብዬ ነው ስራዬን በስነ ስርዓት በአንድ ልቤ ነው የምሰራው። ፍራቻ፣ ስጋት ምናምን ነገር ስለሌለብኝ ልላችሁ ፈልጌ ነው። እና ስራዬ ይሄን ይመስል ነበር። አብራችሁኝ ቆዩ።
ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ የበዛ ሰላም ለእናንተ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ እንግዲህ በነመዳም ቤት ደጃፍ ልበለውና ያተከልኩት አታክልት እንደዚህ ብሎ ወጥቷል ማለት ነው። እሱ ምንድን ነው እንግዲህ እንደምታዩት ፍልፍል ነው። እዚህ ጋር ያው እንትን ብሎ አለኝ። እዚህ ጋርም እንደዚህው እንግዲህ ፍልፍሉ ነው፣ ፍልፍል ነው። ይኸው እየወጣ ነው እንደምታዩት በጣም ደስ ይላል። እዚህ ጋር እንደምታዩት ራሱ እንትን ይላል ማለት ነው። እና ካያችሁት በባለፈው እንዲሁም ወደ ታች ወረድ ብላችሁ ቪዲዮን ከተመለካቻችሁ ለቤቴ ዋርዳ እፈልጋለሁ፣ በጣም ደስ ይለኛል። እንደዚህ ድብር ሲለኝ ውጭ ወጣና አየር እቀበላለሁ ማታ ማታ ማለት ነው። እና አንዳንድ ጊዜ ከሰዎች ጋር ትንሽ በቃ የሆነሽም ልላችሁም አንዳንድ ጊዜ ትጋጫላችሁ ወይም የሆነ ነገር እንትን ስሜት ሲሰማችሁ በቃ ውጭ መውጣት ደስ ይለኛል፣ በረንዳ ላይ ቁጭ ማለት ማለት ነው። እነሱን ላለማየት በቃ ራሴ ጋር ለመነጋገር ውጭ ላይ መቀመጥ ደስ ይለኛል። እና ይሄ አሁን የተከልኩት እንትን ነው፣ ፍልፍል ባርጥ ወይም በርበሬ ይባላል። በእኛ ሀገር በርበሬ ወይም ቄጦም ይባላል ማለት ነው። ይሄ ግን ባርጥ ማለቱ ያኔ የማያቃጥል በርበሬ ነው። የማያቃጥል ዝም ብሎ በሰላጣ መልክም ወይ ብቻ እንደዚህ ለመገልገል ነገር ለላሃም ነገር እንደዚህ እንጠቀምበታለን። ፍልፍሉን ለብዙ ነገር እንጠቀምበታለን። ሽታው መዓዛው ደስ ስለሚል ማለት ነው። እና ይሄ ደግሞ ሪሃን ይባላል። በሀገራችን ኩዝበራ ይመስል ኩዝበራ አይደለም፣ እርግጠኛ ነኝ ኩዝበራ ነው ወይስ ኩዝበራ ይመስለኛል፣ ግን እኔ እንጃ። ሽታው በጣም ልዩ ነው። ሽታው ልዩ ነው። እንደ ሀገሩ ይለያይ እንደሆነ እንጂ ሽታው ልክ የኩዝበራ እንትን ነው ያለሁት። በዚህ ግን ሪሃን ይባላል እና ይህንን ራሱ እኔ ተክሌ ነው ማለት ነው። ግንዱን ታዩት ከሆነ ተክሌ ነው። ውጭ መጥቶ አይምሰላችሁ። ፍሬው አሁን ይቺ ታፈራለች አይደለ? ፍሬዋን ረግጫት ነው እዚህ ጋር የወጣችው ማለት ነው። ይሄ ጎማው በፊት ዛፍ ነበረ የነበረበት፣ ዛፉ ደርቆ ተበላሽቶ ከዛ አቧራው እኔ አተክልበታለሁ ብዬ ሰትወየን እዛ ወጣችውና እዚህ ጋር አስቀመጠችልኝ። እኔ ደግሞ በእንደዚህ አይነቱ መልኩ አስተካከልኩና ረገጥኩት። እንዲያውም እንትን ነበረ እንትንም ተክዬ ነበረ ግን አልወጣልኝም። ሎሚ ማለት ነው፣ ለይሙን፣ በሀገራችን ለይሙን ወይም ሎሚ እና ይሄም እንደዛው የዚህ ዘር ነው። ከለሩ ቢላይም የዚህ ዘር ነው። ወይ ኩዝበራ ለእንትን ነው የሚያገለግለው። ሶስ ስትሰሩ ለምሳሌ የአህመር ሶስ ስትሰሩ ለላሃሙም ሆነ ለተለያዩ ነገሮች በጣም አሪፍ ነው እና ውሃ አላጠጣሁትም። እሱን ላጠጣና እመለሳለሁ አብሬያችሁ ማለት ነው። ይህም መጠጣት ያስፈልገዋል። አበባዎች እንትን ብለዋለኝ ሰሞኑን የለውም ነበረ። ይሄ ራሱ ይህንን ከውጭ መጥቶ የተተከለ ነው። እኔ አላንተን አላልኩትም። ነገር ግን ደርቆ ከዛ ውሃ ስለማጠጣው አሁን ለምልሞ በእንደዚህ አይነት አዲስ ነፍስ ሰርቶ በእንደዚህ አይነት ሁኔታ ይገኛል ማለት ነው። እንግዲህ እንደ በሀገራችን ዝግጣ ወይ ልምብጭ ይመስለኛል በሀገራችን ስሙ እንደዛ መሰለኝ። ለጥርስ መፈቅፈቂያ ራሱ ያገለግላል። ለምሳሌ ይችን ቁርጥ ታደርጉና እዚህ ጋር ቁርጥ አድርጋችሁ ይችንን ለጥርስ መፈቅፈቂያ ወንዶችም ሴቶችም ይጠቀሙባታል ማለት ነው። ወደዚህ ወደ አማራ ክልል አለ፣ በሌላም ሊኖር ይችላል እንግዲህ። እና ቅጠሉ ራሱ ጌሾ ይመስላለኝ፣ ግን ልምብጭ ነው። ምንም አይነት እንትን የለውም። እንደምታዩት ሽታውም ብቻ ደስ ይላል ማለት ነው። እና አበባዎቼ ደርቀዋል። በባለፈው ያሳየኋቸው አበባዎቼ በቃ በቃኝ ብለው ደርቀዋል ማለት ነው። ምክንያቱም እኔ ብዙን ጊዜ ያው ወይ ወደ ውጭ ወጥቼ ከሆነ ብዙን ጊዜ እንትን ስለማልላቸው ስለማልንከባከባቸው መሰለኝ ደርቀዋል አበባዎቼ ማለት ነው። ምክንያቱም የውጭ ናቸው፣ እኔ ስላልተከልኳቸው። እንግዲህ የውጮቹ ደግሞ ኬሚካል ስለሚጨመርባቸው ለዛ ይመስለኛል የማይቋቋሙት ፀሐዩ ማለት ነው። እንደምታዩት ይሄም እንደዚህ ነው። እዚህ ጋር በሬ እዚህ ጋር እንደምታዩት አለ። እዚህ ጋር እንደዚህ ያለ ብርግድ አድርጋችሁ ቤቱን ትገባላችሁ ማለት ነው። እና ያው እንግዲህ ከመጣችሁ ደግሞ አበባዎችን እንዳለ በእንደዚህ አይነት መልኩ እንተክልላችሁና ሽብርቅ ብላችሁ ቤት ትታደሳላችሁ ማለት ነው። በጣም ውድ ስለሆነ እኛ ጋር አሁን ትንሽ እየደረቀ ነው። ይህንን ራሱ አበባ እንግዲህ አስቡት ማለት ነው። በውጭ ነው ያለ ዛፉ ግን እዚህ መጥቷል። ደስ የሚለው ነገር ማለት ነው። እና በውጭ ራሱ አበባ ነው ቤታችን በሙሉ ማለት ነው። በእንደዚህ አይነት ነገር ነው የተሞላው። በጣም ደስ ይላለኝ። አሁን ወደ ማጠጣቴ ሊሄድ ነው። ግን እኔ ከስንፍና የተነሳ እዚህ ጋር ናና ነበረኝ እንደምታዩት እዚህ ጋር ናና የነበረኝ ማለት ነው። ናና በሀገራችን ምንድን ነው የሚባለው? የሻሂ ቅጠል ማለት ነው። ሻሂ ቅጠል እና ይሄ ነበረ ደረቀብኝ ማለት ነው። አንዳንድ ጊዜ ያው ጠዋት አርፍጄ ከተነሳው ማታ ነው የማጠጣው፣ ወይ ማታ ደግሞ ረስቼው ወይ ጠዋት እንደዚህ ስለሆነ ሰዓትና ገደብ እንትን ስላላልኩለት እንትን ብሎብኛል ማለት ነው። አሁን ወደ ማጠጣት እመለሳለሁ። የምቀደው ከዚህ ነው እንደምታዩት ማለት ነው። ውሃ እየቀዳው ነው። በእንደዚህ አይነት መልኩ ነው ማጠጣው። አላቁመውና እና ከሰዎቹ ጋር ከመጣላት እንደዚህ ማለት ከሰዎቹ ጋር እንደዚህ ስትጋጩ ምህኛት ፈጥራችሁ ወደ ውጭ ትወጡና እንደዚህ ታጠጣላችሁ፣ ቁጭ ትላላችሁ። ብቻ ደስ ይላል ማለት ነው። እና እንደዚህ አሁን እየጠጣ ጠጥቷል ማለት ነው። እንግዲህ በእንደዚህ አይነት በርዣዋለሁ እስከ ነገ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። እናንተም ቤታችሁን በእንደዚህ አይነቱ መልኩ ድምቅ አድርጉት ማለት ነው። እና ደስ ይለኛል አታክልት እንደዚህ እንትን ማለት። በፊት ሪሃንም ነበረኝ። የሚገርማችሁ ነገር ሪሃንም ነበረ የጸጉር ማለት ለጸጉር አፈላና ጸጉሬን የማበጥርበት ነበረ። ሪሃን ይባላለኝ። እስኪ ይሄ ካሜራው ከዚህ ውስጥ አስገባላችኋለሁ እስኪ ቪዲዮውን ማለት ነው። ለጸጉርም ያንን ራሱ ሪሃን አልኩ ሮዝመሪ ልላችሁ ፈልጌ ነው፣ ይቅርታ። ሮዝመሪ ለጸጉር በጣም አሪፍ ነው። ሪሃንማ ይሄ ነው። ሪሃን ይሄ ነው። فلفل بارد ደግሞ ይሄ ነው። ቄጦ ማለት ነው ይሄ ነው። እና ሮዝመሪውን አሳያችኋለሁ ቀንጨፍ አድርጌ ማለት ነው። ቪዲዮ ላይ አስገባላችኋለሁ ወይም ካላስገባውላችሁ በሌላ ጊዜ ጸጉር ማንተን ማባያ ብዬ የሩዝመሪው ቅጠሉ ምን አይነት እንደሆነ እንዴት ሳተቃቀሙ የሚለው ይዤላችሁ ቀርባለሁ ማለት ነው። ለዛሬ ግን ቤታችሁን እንደዚህ በርበሬ ከምትጥሉ፣ ጠማጥም ከምትጥሉ ፍሬውን ማለት ነው እንደዚህ አድርጋችሁ ብትጠቀሙት ቤታችሁ ጋር አሪፍ ነው፣ ውበት ይሰጣል ለደጃፋችሁ ብዬ እላለሁ። ይህ የኔ የማድነቅ ምክር ነው። ስለተከታተላችሁኝ ከልብ
እሺ እህቶቼ፣ ሮዝመሪ ያልኳችሁ ቅድሞሽ ይሄ ነው። ያው እንግዲህ ጊዜ ኑሮኝ ላሳያችሁ ወድጃለሁ ማለት ነው። ይሄ ሮዝመሪ ይባላለኝ። አጥቤዋለሁ። ለጸጉሬ ነው አሁን ይሄን የምጠቀመው ማለት ነው። እንግዲህ ውጫችን ግቢያችን እንዳያችሁት ነው እና ይሄንን እንደዚህ አጠጥታችሁ ምን ብላችሁ እንዳይደርቅ እየተንከባከባችሁ ለምትፈልጉበት ነገር ማዋል ትችላላችሁ። ስለዚህ አሁን ጸጉሬን እንዴት እንደምንከባከብ እኔ ላሳያችሁ ነው። ሰትወይም ትጠቀምበታለች፣ እኔም እጠቀምበታለሁ። ይሄ የሩዝ ቅጠል ነው። ሩዝ ስንሰራ የምንጠቀመው ቅጠል ነው ማለት ነው። የሩዝ ቅጠል ነው እና ልክ እንደኛ የኛ ሀገር ባህር ዛፍ እንዳይመስላችሁ። እኔ ድሮ የባህር ዛፍ ነበር የምለውና እኛ ጋር ባህር ዛፍ አይደለም፣ ለሩዝ የሚጠቀምበት ነው። ይሄኛው ደግሞ ሮዝመሪ ይባላል። ራሱን የቻለ በኢትዮጵያ የስጋ መጥበሻ ማለት ነው። ይሄ ደግሞ ሚስማር ይባላል በዚህ ሀገር። በእኛ ሀገር ደግሞ ምንድን ነው የሚባለው? በእኛ ሀገር ምንድን ነው የሚባለው እናንተው?
ቁርንድፍ ነው። እኔ አላቅላችሁም። እንግዲህ ፍሬውን ካያችሁት ይበቃችኋል። እንዴ ምነው ሸዋ እኔ እውነቴን ነው። እንዴ እኔ ይሄ ቅመማ ቅመሙ እንትኑ እንደዚህ ምን አውቄ አልመጣሁም። ሳላቅ ነው የተሰደድኩት ማለት ነው። እንዴ መሸተ፣ እውነቱን ተናግሮ መሸበት ማደር። ዙሮ ዙሮ ይሄ ሄሉ ሄል አልኩ ሚስማር ይባላል በዚህ ሀገር። ጥርሳችን ሲያመን እንዲያውም እንይዘዋለን። ይሄ ለሻይም እንዲያውም አሪፍ ነው፣ እኔ እጠቀምበታለሁ ለሻይ ራሱ ማለት ነው። እና ቆንጆ ነው። ይህንንም እንጨምራለን፣ ለጸጉር በጣም አሪፍ ነው ማለት ነው። ስለዚህ እነዚህ ሶስቱን እንጠቀማለን። አሁን ውሃዬን ላፈላ ነው ማለት ነው። እናንተ ብቻ ተከታተሉኝ እስከ መጨረሻው ማለት ነው። ይቅርታ አፏሸኩባችሁ። አይ ምግብ የሚሰራ ሰው ያፏሽካል እንዴ! እያቀናበርኩ ስለሆነ ያው እንትን ብዬ ነው። ይሄ አሁን rosemary ይባላል፣ የስጋ መጥበሻ። ይሄ ደግሞ በሀገራችን አላውቀውም። በዚህ ሚስማር ይባላል። በኢትዮጵያ እኔ አላውቅም። ንገሩኝ እናንተ comment ላይ። ሯ ሯ ሯ እና ይሄንን ይመስላለኝ። ቆይ አሁን ወደ እንትን ይገባለሁ ማለት ነው። እህቶች እንግዲህ ይህንን ማለት ነው በአንድ አድርጋችሁ በብረት ድስት እንዲህ ቱግ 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 እስኪል ድረስ ታፈሉታላችሁ ማለት ነው። እዛ ውሃውን ሲበርድ በብልቃጥ አድርጋችሁ ጸጉራችሁን እያሻሻችሁ ምሳጅ ማድረግ ማለት ነው። ባትታጠቡትም ችግር የለውም ማለት ነው። አሁን ዘይት ተቀብታችሁ ታጥባችሁ ከወጣችሁ በኋላ ይሄንን ብትረጩት ራሱ ችግር የለውም ማለት ነው። ሽታው ራሱ ማዘው አሪፍ ነው እና እንደዛ አድርጋችሁ መጠቀም ትችላላችሁ። እኔ አሁን መስራት ስለማልፈልግ በኋላ ነው የምሰራ ማለት ነው። ስለዚህ እንደዚህ ከነገርኳችሁ እናንተ ማፍላት ብቻ ነው ማለት ነው። የተጠቀምኩት ስላለ ለሰው ስለሆነ የምሰጠው ይሄን።